እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌያለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ።
እኔ የመጣሁትኝ ከምስራቅ ወለጋ ከአሞሮ ወረዳ ጆጭ ቀበሌ ነው። የመጽሐፍ ስሜ ወለተ ገብርኤል እባላለሁ። እኔ ከልጅነቴ ጀምሮ ስታመም እኖር ነበረ። ሕክምና ያው ብዙ ጊዜ ደክሜያለሁ፣ በጠንቋይም ደክሜያለሁ፣ ከሁለት ባይታዊም ያው ብዙ ደክሜ ነበር፣ ግን ለመዳን አልቻልኩም። እዚህ ግን መጥቼ ድኛለሁ፣ ተፈውሻለሁ። ሌላው ደግሞ ልጅ ታመመና ሆስፒታል ገብቷል፣ ታሞልሻል፣ ነይ ቶሎ ድረሽ ተባልኩኝ። ያው ሕክምና አስገብተ ነው ግሉኮስ ተተክሎበት ነበረ። ያው ሊሻለው አልቻለም፣ ድረሽ ነበር ነው የተባልኩት። ተረፋዱ ላይ የወንቅሸቱ ቅዱስ ገብርኤል ድረስልኝ፣ የበረሃው መናኛ አንተ ቅደምልኝ አልኩት። እዛ ያው ስደውል በበነገታው ስደውል ድኗል፣ ተፈውሷል፣ ከሞት ተነስቶልሻል ተባልኩ። ሌላው ደግሞ አንድ ወንድሜ ያው ከያዘው ስራ ያፈናቅለዋል። በገጠርም በመንግስትም ሲሰራ ደህና ይሰራ ደህና ያገኝ ነበር። ግን ያገኘውን ገንዘብ ያስጠፋዋል። ከስራው እያስለቀቀ አገር ለአገር ያዞረው ነበር። ከዚህ መጥቶ 7 ቀን በመጠመቅ ወደ አገሩ ተመልሶ በያዘው ስራ ጸንቷል። ለሀብት ለንብረት በቅቶልኛል። ለትዳር ጓደኛም ቃል ኪዳን በተደጋጋሚ ገብቶ ቃል ኪዳኑን ያፈርስ ነበረ። እዚህ መጥቶ ተጠምቆ ከሄደ ግን ለትዳር ሁሉ በቅቶልኛል። ሌላው ደግሞ አንድ አጎቴ ይታመም ነበር በመንፈስ በሽታ። ያው ሲነሳበት ዛፍ ያሰቅለዋል፣ ወንዝ ያሻግረዋል፣ ሸለቆ ለሸለቆ ያዞረዋል፣ ሰው ያስደበድበዋል። በዚህ ምክንያት ከሀገሪቱ ተገልሎ እንዳይመጣ ተብሎ በደስታ በመከራ ይኖር ነበር። ወደዚህ ገዳም ግን መጥቶ ተጠምቆ ድኖ ተፈውሶ አሁን ከህብረተሰቡ ከቤተሰቡ ጋር ተስማምቶ በሰላም እየኖረ ይገኝልኛል። አንድ አጎቴ ደግሞ በረከት የላቸውም ነበር። በጣም ለዕለት የሚበሉት ለዕለት የሚለብሱት ይቸገሩ ነበር። ወደዚህ ገዳም ግን በመምጣቱ ለሀብት ለንብረት በቅቶልኛል። ልጁ ደግሞ ተምሮ ተመርቋል፣ ስራ ሊያገኝ አልቻለም ነበረ። ወደዚህ ገዳም መጥቶ ታኅሳስ ገብርኤል ሲከበር ባህሉን ብቻ አክብሮ በመሄድ ባንክ ላይ ተቀጥሮ ያውም ካለበት ከተማ ከዚያው ከቤተሰቦች ሳይልቅ ለስራ በቅቶልኛል። ሌላው ደግሞ የእህቴ አማት ታመመና እህቴ በጣም ታመመ፣ ሌላ ቦታ ወስደነው ነበር ሊሻለው አልቻለም። ወደ እሱ እንውሰደው ብላቸው ምንም ሊረዱኝ አልቻሉም። ምን ላድርግ እህቴ ብላ ትደውልልኛለች። ለምን ተዚህ ድና ተፈውሳበታለች፣ በመንፈስ ብቻ ታመናበር መጣ ተፈውሳ ሄዳበታለች። የወንቅሸትን ቅዱስ ገብርኤል ታምር ታውቂያለሽ፣ ለምን ይዘሽው አትመጭም ስላት ያው ሰዎች ስለ ጸበል አያውቁም ሊረዱኝ አልቻሉም፣ ምን ላድርግ አለችኝ። እዛ ያው ባለቤቷ ጋራ በምክር በማሸነፍ ሰዎች ፈቃደኛ አልነበሩም። በራሳቸው ገንዘብ ይዘው በመምጣት የወንቅሸቱ ቅዱስ ገብርኤል የበረሃው መና እንግዲህ በእውነት ነው የምላችሁ ለሰውየው መታመም ብቻ አይደለም ያዘንኩት፣ ግን ከዚህ ስናመጣው አይድንም ሞትብናን ብለው በጣም ተከራክረውም ስለነበረ ከዛ የወንቅሸቱ አንተ ድረስ የበረሃው መና ድንቅ ስራ እንግለጥ፣ አሁን ዙሮ ሳይድን ከተመለሰ በጣም እህቴ መሳለቂያ ነው የሚያደርጓት ብዬ በጣም አባቴን ተንከባልዬ ለመንኳቸው። ከዛ ወዲያው 5 ቀን እንኳን አልሞላውም በዚህ በመምጣቱ ድኖ ተፈውሶ ለሀገሩ በቅቶልኛል። ያው ይቅርታ ሁሉ ያው አስቀድሜ ቅድሚያ ነበር መና ባልጋ ነው የመጣ። የሚገርማችሁ ነው ግማሽ ጎኑ ሰንፏን አንደበቱን ይዞታል፣ አይምሮውን ሁሉ አደንዞት ነበር። መናገር ራሱ ምኝታ ላይ ነው የሚጸዳዳው የነበረው። እዛ እዚህ በመምጣቱ ድኖ ተፈውሶ ሄዶልኛል። ልብላችሁ አመስግኑልኝ።
ስሜ አለሙ ዘውዱ እባላለሁኝ። ተወሎ ክፍለ ሀገር ተቦረና አውራጃ ተደብረ ሲና ወረዳ የመጣሁ ከዛ ነው። እግሬ ስንክል ብሎ በዱላ ነው ሹልሌ እያልኩ የመጣሁት። ሹልሌ እያልኩ መጥቼ እንዴት ቁጭ ብዬ ዶሮ ጠባቂ ሆናለሁ እንደ ብዬ እንዴት ተቆጨሁኝ። እዚህም መጥቼ ኧረ ገብርኤል እንደዚህ ተምታረገኝስ ወይ ግድ የለኝ እንጂ እያልኩ ጸለኩኝ። በመጣሁ በሳምንቴ ግን እንደ ልቤ እየዘለልኩኝ ሄድኩኝ እና እልል በልልኝ ነው እኮ።
እና አባታችንን ለዘላለም ያኑርልን።
እኔ ስሜ በላይነህ አራጋው ይባላል። የመጣሁት ከሰሜን ሸዋ ቀወት ወረዳ ተሬ ቀበሌ ነው የመጣሁት። እኔ በወንቅ እሸቱ ቅዱስ ገብርኤል በአባታችን በአባ ዮሐንስ ተስፋ ማርያም እንባ ጸሎት እንዲሁም ደግሞ በእናታችን ባይሰርዲቱ ማርያም የተደረገልኝ ታምር እንዲህ ስል እመሰክራለሁ። እኔ ይህን ገዳም የማውቀው 2010 ላይ ነበር። ጓደኛዬ መጥቶ እዚህ ተጸብሎ ሲሄድ ታምሩን ሁሉን ነገር ስለነገረኝ እኔ ከዛን የዛሬ 2 ዓመት ነው እዚህ የመጣሁት። የዛሬ 2 ዓመት እዚህ ስመጣ ጓደኛዬን እየደወልኩ እየጠየቅኩ ነበር የመጣሁት። ከዛም በኋላ እዚህ ከመጣሁ በኋላ ስራ የለኝም ነበረ እና የወንቅ እሸቱ ቅዱስ ገብርኤል እባክህን ስራ ስጠኝ፣ በወጣትነት እድሜ የሰው እጅ እያሳየህ እንዳልኖር እባክህ እርዳኝ አልኩት። ከዛም በኋላ ላይ ስመጣ ሁለት ጓደኞቼ አብረውኝ የመጡ ነበሩ ይዣቸው የመጣሁት። ከዛም በኋላ አንደኛው የስኳር ታማሚ ነበረ፣ መንገሽ ደጌ ይባላል። አሁን እዚህ ከመጣ በኋላ የስኳር ህመም ያው እንደምታውቁት በጣም አስቸጋሪ ነው። ሌሊት ይበላል፣ ማታ ይበላል። ብዙ ጊዜ ምግብ በጣም ያስርባል፣ ስኳር ህመም በባህሪው ማለት ነው። ከዛም በኋላ ላይ እዚህ ሲመጣ ግን 9 ሰዓት ድረስ እየጾመ ጸበል እየጠጣ አረፋ እያስዳፈቀ ወጣለት እና ጓደኛዬም ድኗል። እንዲሁም ደግሞ አንደኛው ጓደኛዬ አሁን አረብ ሀገር ይገኛል ማለት ነው፣ በሰላም እዚያ ገብቶ ስራ እየሰራ። እና ስለ ራሴ ስመሰክር ደግሞ እኔ ስራ የለኝም ነበር። የወንቅ እሸቱ ገብርኤል ስራ ስጠኝ፣ ስራ ከሰጠኸኝ እኔ ጥላህን ይዤ መጥቼ በአውደ ምሕረት እንደምንም ብዬ እመሰክራለሁ አልኩት። የእውነት የነገሩትን የማይረሳ የፈጠረውን የማይረሳ እግዚአብሔር ይህን አድርጎልኛል። እልል ብላችሁ አመስግኑልኝ። እና ደግሞ በመቀጠል ከዚህ ሲሄድ እመትና ጸበል ይዤ ነበር የሄድኩት። እንደ አጋጣሚ የጓደኛዬ ታናሽ ወንድም ራሱ በሙሉ ቆስሎ ደምና መግል እየነፈረቀ ነበር። ከዛም በኋላ ላይ ዓለማዊ እኮ ወንቅ እሸት ሄዷል፣ እምነት ይሰጣችኋል፣ ሂዱና ከእሱ ጋር አምጡ ብለዋቸው እኔ ጋር መጥተው እምነት ስጠኝ አሉኝ። ከዛን ሰጠኋቸው። ከሰጠኋቸው በኋላ በጥብጠው ራሱን ሲቀቡት ደምና መግል የሚነፈርቀው ራሱ ደረቀለት ማለት ነው። ወደዚያው በወንቅ እሸቱ እምነት ማለት ነው። እና እልል ብላችሁ አመስግኑልኝ።
እንደምን ዋላችሁ? እኔ የመጣሁት ከሰሜን ጎንደር ከበየዳ ወረዳ ነው። ስሜ ቴንሽ ጣፈጠ እባላለሁ። በቅዱስ ገብርኤል ተራዳይነት፣ በድንግል ማርያም አማላጅነት፣ በአባታችን በአባ ዮሐንስ ተስፋ ማርያም ባና ጸሎት ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ የራስ ምታት በሽታና እንኩላሊት በሽታ ነበረብኝ። ጸበሉን በመጠጣት እምነቱን በመቀባት ወደ ታች እንደ ስጋ እየተቆረጠና ወደ ላይ እንቁላል የመሰለ ቱኪያ በማለት ከዚህ በሽታ ድኜ ተፈውሼ እገኛለሁ።
ስሜ ዲያቆን መልካሙ ስጦታው እባላለሁ። የመጣሁት ከደቡብ ጎንደር ዞን ከሊቦ ከምከም ወረዳ ከይፋ ቀበሌ ነው። ያው የምመሰክረው እኔ ስለ እናቴ ነው። በጣም ዘግይቻለሁ። በእግዚአብሔር ቸርነት፣ በቅድስት ድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን እንባና ጸሎት በጣም ከብዙ ትንሹን እንዲህ ስል መሰክራለሁ። እናቴ ከ2002 እስከ 2008 ድረስ፣ የውኔ ወደ ቦታው የመጣሁት 2008 ነው። እና በቃ ከቤት አትገባም፣ ቤቱ ጨለማ ሆነብኝ። አባታችን ደግሞ በቃ ምግብ የማሰጠውም ቀና ብላ ማታየውም፣ ከርቀት እንኳን ሲመጣ መጣብኝ ትላለች። ሊገለኝ ነው ሊገለኝ ነው ነው የምትል። እና 2008 እነሱ ለ6 ዓመት ድረስ በጠንቋይና በደብተራ ከብቱን ሁሉ እየሰጡ፣ እንኳን ገንዘቡን ይቅርና እየሰጡ ምንም ነገር ተስፋ አልተገኘም። እንዲሁም ባሳቸው በቃ። ከዛ በኋላ ግን ወንቅሸት እኔ 2008 አጋጣሚ መልካሙን ገድል ተጋድያለሁ የሚለውን የአባታችን መዝሙር አደምጥ ነበር። እንዲያው እንደ አጋጣሚ ሆኖ ከዛ የእግዚአብሔር የቸርነት የአባታችን የመንፈስ ቅዱስ ጥሪ ደርሶኝ 2008 ወደዚህ መጥቼ እናቴ በሰላም ከቤት ገብታ አሁን በሰላም ልጆቿን እንዲሁም አባቴን ሁሉ ሸክፋ ትገኛለች። ለእኔ የደረሰ ለእናንተ ይድረስላችሁም። ሌላው ደግሞ እህል እንኳን እንደኛ ያለ በቃ እህል የሚያገባ የለም። እውነት ለመናገር በቃ አስጠላን እስከምንል ነበር። ቤተሰቦች ሩዝና ጓያ ያመርቱ ነበር። በቃ በጣም ነው የምናገባ። ያ ገብቶ ግን ደግሞ የክረምት ድሃ እንሆናለን። ክረምት ደግሞ ከዛ አረሞ ተዘብዝፈን ሆነ ውለን እንጀራው አይን አይወጣም።
እንደው በጣም የሚገርም ነው። እንጀራው ተጋግሮ አይን አያወጣም። ምኑን እንብለው በቃ አዛራ ሞ ተዘብዝፈን ሁለን እንኳን ምን በለው እናጣለን። ከዛ የሆነ ነገር እንኳን ተገኝቶ እኮ በሰላም አንበለውን እርስ በርሳችን ሁሉ ያጣላን ነበር። ከዚህ ግን መተን ወዲያው እንደመጣው ነው እንጀራው ሁሉ አይን አውጥቶ የተበላ፣ ሁሉም የተስተካከለ። በእውነት ለእኛ የደረሰ ለእናንተም ይድረስላችሁ። ሌላው ደግሞ ታላቅ እህት የነበረች እና አጋጣሚ ልጇ ገና ሕፃን ናት፣ እየጠበች እንዳለች ታመመችባትና ተሰባስበው ወደ ሕክምና ይዘዋት ሄዱ። ከዛ ሕክምና እንደወሰዷትኝ ሐኪሙ አይ ውሰጃት፣ አሟታል በጣም፣ ዝም ብለሽ ከቤትሽ ውሰጃት አለ። የውሱ ትሞታለች ማለቱ ነው። ከዛ እህቴ አይ እንግዲህ ምን አደርጋለሁኝ ብላ እያዘነች እያለቀሰች አባቴም ነበረ ተመልሰው ይዘዋት ይሄዳሉ። ከዛ ተመልሰዋት ይዘዋት እንደሄዱ አንዱ ሰውዬ ዝም ብሎ መጣና እንዲሁ የሆነ ታቦት የምታምኑት የለም? ኧረ አለ፣ ገብርኤል እኮ ፈጥኖ የሚደርስልን ገብርኤል አለ እና የእሱን እምነት የለንም ምንም ነገር የለንም ትላለች። አይ ቅዱስ ገብርኤል እሱ ያውቃል ብለሽ ዝም ብለሽ አፈሩን ቆንጥረሽ ቀቢያት፣ አንተ ቅዱስ ገብርኤል አንተ ታውቅልኛለህ ብላ አፈሩን ብትቀባት ያቺ ሕፃን ተነሰች። ለእኛ የደረሰ ለእናንተም ይድረስላችሁ።
እኔ ሀብቴ ገብረስላሴ እባላለሁ። የመጣው ከጎንደር ቀበሌ 18 ነው። የተደረገልኝን እኔ የምመሰክረው በመጀመሪያ 11 ዓመት የኖርኩበት መሬት አንድ አውሬ አልነበረም። በየትም በየትም እንደመጣ አላውቀውም። በዚህ ስናባራው በዚህ፣ በዚህ ስናባራው በዚህ፣ ጉንዳን የመሰለ ጦጣ ምንም ሊያስቀምጠን ስላልቻለ ይኸው ልጅ አለ ለእሱ እስቲ ይህን ጸበል ወስደህ የወንቅ እሸት ገብርኤል ጸበል ነውና እርጨው ብዬ ስሰጠው በዛው ደግሞ እስካሁንም አልመጣም። እዛ በመቀጠል እኔ ከባለቤቴ ጋር ከተገናኘን 40 ዓመት፣ በ40 ዓመት እግዚአብሔር መቼም ጸላኤ ሰናያት ስራ አይፈታም፣ አለያየን። ሲያለያየን አምና እዚህ መጥቼ ለቅዱስ ገብርኤል፣ አይ ቅዱስ ገብርኤል ከባለቤቴ ጋር ካገናኘኸኝ 1 ኪሎ ዕጣንና 1 ኪሎ ዘቢብ ይዤ መጥቼ ከዚህ ለስጋው ደሙ እንድታበቃኝ ብዬ ተስዬ ቁሜ መሰክራለሁ ብዬ ሄጄ ነበር። አሁን ግን ዛሬ ለቅዱስ ቁርባኑ አብቅቶኛል። እግዚአብሔር የተመሰገነ ይሁን። አመስግኑልኝ። ለእኔ የደረሰ ለእናንተ ይድረስላችሁ።
እኔ የተደረገልኝ በእመቤታችን አማላጅነት በቅዱስ ተራዳኝነት በአባታችን ዋና ጸሎት እንዲህ ስል መሰክራለሁ። እኔ የተደረገልኝ እናቴን አሟት ነበረ፣ በሰንሰለት ታስራ ነበርና አሁን እዚህ በመምጣታችን ድናልኛለች። እልል ብላችሁ አመስግኑልኝ። ከዛ በመቀጠል ደግሞ እኔ ደግሞ ሰውነቴ ቆሳስሎ ነበር፣ አሁን ድኛለሁ። እልል ብላችሁ አመስግኑልኝ። አባታችንን በሰላም መልስልን፣ ወደ ገዳማቸው ያብቃልን። አመሰግናለሁ።
እኔ የተደረገልኝ ወንድሜ በሰንሰለት ታስሮ ከዚህ መጥቶ ድኖ ሄዷል። እልል ብላችሁ አመስግኑልኝ። እህቴ ደግሞ ካንሰር ተብላ እግርሽን ትቆረጫለሽ ተብላ ነበር። ከዚህ ደርሳ ሄዳ ስትመረመር ምንም የለብሽም ተብላለች። እልል ብላችሁ። እንዲሁም ወንድሜ ደግሞ እስር ቤት ገብቶ 60,000 ብር ትከፍላለህ ተብሎ ነበር። አሁን ግን ያለ ምንም ክፍያ በሰላም ወጥቶ ይገኝልኛል።
እንደምን አመሻችሁ። እኔ ስሜ አዛናው ጌታነህ እባላለሁ። የመጽሐፍ ስሜ ገብረ ሚካኤል እባላለሁ። የመጣሁት ከወልቃይት ከቤት ሙል የሚባል ከተማ ነው። የምመሰክረው ባለቤቴ በጣም ትታመምብኝ ነበረች። ስታመምብኝ ነበረች። ሰዓት እየጠበቀ ይጥላታል። ሰዓት እየጠበቀ ይዟት ይጠፋል። በረሃ ለበረሃ አውደ እንዲህ አዲስ ዓመት በሆነ ሰዓት በቃ ይዟት ይሄድ ነበረ። በጣም ስቸገር ቆይቻለሁ። ብሬም በቃ በጠንቋይም በምኑም በምኑም በቃ ስሰቃይ ቆይቻለሁ። አሁን ግን ከዚህ ደርሶ የሄደ ልጅ ነበረ። እምነቱን ጸበሉን ቤቱን ረጭቼ እኔም ተቀብቼ እሷም ተቀብታ ይዣት መጥቼ ያው 5 ቀን ባልሞላት ቀን ያው ሲጥላት የነበረ ይዟት ሲሄድ የነበረ በቃ ድናለች፣ ተፈውሳለች። ከብዙ አይነት በቃ ድናለች፣ በሰላም ትገኝላለች። እንዲሁም ደግሞ እኔ በጣም ጆሮዬ ያመኝ ነበረ።
6 ዓመት ጆሮዬ ስሰቃይ እንዲሁ እየፈረጠ በግራና በቀኝ እየፈረጠ ለ6 ዓመት ስንት በጠንቋይ በምኑ በምኑ እያልኩ ቆይቼ ምንም መፍትሄ አላገኘውም። ገንዘብ ያጠፋው እንጂ መፍትሄ አላገኘውም። ምንም በቃ መፍትሄ ስላላገኘው ነኝ። ከዚህ መጥቼ ግን መዋት በመጠመቅ ጸበሉ በመጠጣት እምነቱ በመቀባት ድኜ ተፈውሼ እንዲሁም በቃ 24 ሰዓት ደግሞ እስከ ፍተሻው ራሱ አልሄድም የነበረ በቃ ጉልበቴ እንደዚህ በቃ ይቆረጥመኝ ነበረ። አሁን በረከት ስራ በመስራት በቃ አሁን ደህና ሁኜ ተፈውሼ የተመሰገነ ይሁን። ለዚህ ምሳሌ የለም።
እንደምን አመሻችሁ። እኔ የመጣሁት ምዕራብ ጎጃም ቋሪት ወረዳ ነው። ስሜ ይታይሽ ዘሪሁን እባላለሁ። ክርስትና ስሜ ወለተ ስላሴ ይባላል። በእናቴ ድንግል ማርያም አማላጅነት በቅዱስ ገብርኤል ተራዳይነት በአባታችን ማጥመ ጸሎት እንዲህ ስል መሰክራለሁ። እኔ የምመሰክረው በራሴ ነው። ዓይኔን አሞኝ ነበር የመጣሁት። እምነቱን በመቀባት ጠበሉን በመጠመቅ ተዝዬ 200 ብር አገባልሃለሁ ቅዱስ ገብርኤል እባክህን ዓይኔንማ እንዳታሳጣኝ ብዬ ነግሬው ነበር። 15 ቀን ባልሞላ ዓይኔ ላይ መሀሉ ላይ እንደ ነጭ ነገር ብረቱ ላይ ወጥቶ ነበር። አሁን ምንም ነገር የለም፣ normal ሁኜ እገኛለሁ። ቅዱስ ገብርኤል ለእኔ ለደረሰ ለእናንተም ይድረስላችሁ። ቅዱስ ገብርኤል አሁንም ለሁሉ ለሕዝቡ ይድረስለት። አባታችንን በሰላም ይመልስልን።
እኔ የመጣሁት ከባህር ዳር ነው። ስሜ ገነት ዘውዱ እባላለሁ። መጽሐፍ ስሜ ወለተ ማርያም። እኔ ወደዚህ ቦታ ስመጣ በሰንሰለት ታስሬ ክፉ መንፈስ በጣም ያሰቃየኝ ነበረ። ቤተሰቦችም ተስፋ ቆርጠው እንዲያው ልድን ምናምን ብሎ ቤተሰብ በሙሉ ተረብሾ ነበረ። ግን ጸበሉን በመጠመቅ እምነት በመቀባት ተፈውሼ በቅዱስ ገብርኤል ተራዳይነት በድንግል ማርያም አማላጅነት በእግዚአብሔር ቸርነት በአባታችንም ባና ጸሎት ተፈውሼ እገኛለሁ። አሁን ልጆቼን እያሳደግኩ እገኛለሁ። ትዳሬንም እየመራው እገኛለሁ። ለእኔ የደረሰ አብሳሪው መልአክ ቅዱስ ገብርኤል ለእናንተም ይድረስላችሁ። ስላዳመጣችሁ አመሰግናለሁ።
እንደምን አላችሁ? እኔ የተደረገልኝ ነው ብዙ በጥቂቱ የመጣሁት በመጀመሪያ ጠገዴ ወረዳ ነው እና የመጣ ስንኖር በትዳር ስኖር 15 አመት እንዲሁም በችግር ነው የምንኖር። እየሰራን ማግኘት አንችልም እና ወንቅሸት ገብርኤልን ካወቅ ነው 3 አመታችን ነው እና ወንቅሸት ገብርኤልን ካወቅነ ጀምረን እምነትና ጸበሉን በመጠቀም እንዲሁም በጣም እንደ ጓደኞቻችን በጣም ለውጥ ያለው ምርትና ገንዘብ አግኝተን ተደስተን እንኖራለን።
በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱስ ገብርኤል ተራዳይነት እኔ በጣም ታምሜ ማለት ነው። በሰው ነው ስታምሜ ነበር። ራሴን አላውቅም፣ ምንም ነገር ራሴን አላውቅም። ሰውሮኛል። ሰዎችም ጓደኞች ሲያስታሙኝ እነሱን እየገጨው እነሱን እየመታው እነሱም አቃታቸው። ከዛ በአብል በሰው አንድ አመት ያክል አንድ ሌላ ጸበል ቆይቻለሁ። ከዛ በሰው ነው የምታምም፣ ምንም በቃ አልቻላል። ከዛ በመንፈስ ቅዱስ አባታችን መንፈሱን ዘውት ማለት ነው። እዛ ሁኜ የበረው መናኝ አቃጠለ እያለ በመንፈስ ይዘውት ሀዘው ሆኖ ተገሰጠልኝ። መጣሁ እዚህ በአብል ታስሬ ነው የመጣው። ከዛ ስመጣ ማለት ነው መጥቼ እንኳን እዚህ ወዲያው እንደመጣው ከሰው ጋር አጣልኝ። ከዛ ሲያጣለኝ የበረው መናኝ እንደ ሰው አድርገኝ ብዬ ወዲያው ስነግረው ተዳንኩ፣ ግን ቆይቻለሁ። እዛ እኔ ራሴን አወቅኩ። ወዲያው ራሴን ችዬ ታመምኩ። አሁን እንደ ሰው ሁኜ ስራዬን እየሰራው እገኛለሁ። ለእኔ ደረሰ አምላክ ለእናንተም ድረስላችሁ። እግዚአብሔርን ልብላችሁ አመስግኑልኝ። ሲቀጥል ደግሞ እነሱ ቤተሰብ ሁሉም ቤተሰብ ስታመም ቤተሰብም ጠለኝ፣ እህት ወንድም ሁሉም ጠለኝ። አባታችን ሽክፍ እቅፍ አድርገው ግን እስከ ኃጢአቴ እስከ በሽታዬ ይዘው ዛሬ ለዚህ ለስራ አብቅተውኛል። ስራ እግዚአብሔር እንድላችሁ አመስግኑልኝ። ሲቀጥል ደግሞ እናት አባቶቼ ባዕድ አምልኮት ያመልኩ ነበረ። አሁን እኔ እዚህ በመምጣቴ ብቻ እንደመጣው ቡናውንም ታውትኝ ባዕድ አምልኮትንም ወዲያው ታወት እቃውን ሁሉም ስብርብር አድርገው ወደሚጣለው ጣሉልኝ። አሁን ሁሉ ነገር ትተው እግዚአብሔርን እያመሰገኑ ይገኙልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ።